አማራ ክልል ሰላምና መረጋጋት ከሰሞኑ የተስተዋለ ቢሆንም በድጋሚ ግን ውጊያው በኃይለኛው እንደተቀሰቀሰ ይገኛል። በአማራ ክልል እየተደረገ የሚገኘው ውጊያ ዛሬም በተለያዩ የአማራ የገጠር ቦታዎች ላይ በሰፊው ውጊያው እንደቀጠለና አሁንም ከቀን ወደ ቀን አድማሱን እያሰፋ እንደሚገኝ ነው መረጃዎች ከስፍራው እየወጡ የሚገኙት። በአገሪቱ የመከላከያ ጦርና በፋኖ ታጣቂዎች በኩል እየተደረገ የሚገኘው ውጊያ ታዲያ አሁን አሁን ግልጽ ወደሚባል ደረጃ እንደደረሰ ነው እየተሰማ የሚገኘው። ውጊያው ተጠናክሮ ቀጥሏል። በርካታ የከባባድ መሳሪያ ድምፅም በአማራ ክልል በረሃዎች እየተሰማና ክልሉ የከባድ መሳሪያ ባሩድ እያሸተተ እንደቀጠልን የተረጋገጠው። ከወራቶች በፊት የተጀመረው ውጊያ አገሪቱ በቅርብ ዓመታት ካደረገቻቸው ከሰሜኑ የትግራይ ጦርነት በኋላ ሌላኛው ደም መፋሰስ የሚጠይቅ ጦርነት የአማራ ክልል ውጊያ እንደሆነ የተነገረው። መንግስት ልክ ከህወሓት ጋር እንዳደረገው ከባድ ጦርነት አሁንም በአማራ ክልል ከባድ የሚባል ትግል እንደገጠመው ነው እየወጡ የሚገኙት መረጃዎች የሚያሳዩትም። የፋኖ ወታደሮች ከመከላከያ ሰራዊቱ ጋር እያደረጉ የሚገኙት ውጊያ አሁንም በአማራ ክልል በተለያዩ አቅጣጫዎች ቀጥሏል። በጎጃም ምድር ከደፈጣ ጥቃት እስከ መደበኛ ውጊያ እየተከናወነ ይገኛል። በጎጃም የደፈጣና የሽምቅ ጥቃቶች እየሰነዘረ መከላከያው ላይ ቀላል የማይባል ዋጋ እያስከፈለ የሚገኘው የፋኖ ታጣቂ ታዲያ በአሁኑ ሰዓት ከክላሽ እስከ ዲሽቃና ብሬን እንዲሁም ለመደበኛ ውጊያ የሚጠቀሱት የዙ 23 ከባድ መሳሪያዎችና የሜካናይዝድ ሞርታሮችን እስከ መታጠቅ ድረስ እንደደረሰ ነው እየተሰማ የሚገኘው። ይህ ውጊያ በጎጃም አካባቢ ብቻ ሳይሆን በወሎ ምድር፣ በጎንደር አካባቢ በሚገኙ ተራራማ ቆላማ ቦታዎች ላይም በከባድ መሳሪያ የታዘለ ውጊያ እየተደረገ ይገኛል። የፋኖ ኃይሎች በዚህ አካባቢ ይንቀሳቀሳሉ ተብሎ የተገለጸ ቢሆንም አሁንም ግን በዚያው አካባቢ የሽምቅ ውጊያዎች ተጠናክረዋል። የመንግስትን ጦር እየመራ የሚገኘው ፊልድ ማርሻል ብርሃኑ ጁላ በዚህ ወራት ውስጥ ከመንግስት ሚዲያዎች በቀረበላቸው ጥያቄ መሰረት ከፋኖ ጋር እየተደረገ የሚገኘው ውጊያ ተጠናክሮ እንደቀጠለ፣ የተለያዩ ከባድ መሳሪያዎችን ድሮኖችን ጨምሮ በውጊያ ላይ እየተጠቀመ እንደሆነና በተለያዩ ቦታዎች ላይ መከላከያው እየተዋጋ እንደሚገኝ አሳውቀዋል። ይህንን ተከትሎ በአማራ ክልል እየተደረገ በሚገኘው የውጊያ ቀጠና ላይ የፋኖ ኃይሎችን ይዘው በአንድ ቦታ በማዋጋት ላይ ይገኛሉ ተብለው የሚጠሩት ምሬ ወዳጆ ባሳወቁት መልእክት መሰረት መከላከያ ሰራዊቱ እንደ ግመል ሽንት ወደ ኋላ እያሽቆለቆለ፣ በአንዳንድ ቦታዎች ላይም ሰራዊቱ እምጥ ይግባ ስምጥ ባላወቅንበት ሁኔታ በከፍተኛ ደረጃ እያመለጠ እጅ እየሰጠ እንደሚገኝ አሳውቀዋል። ከወራት በፊት ይጠናቀቃል ተብሎ የተገመተለት ውጊያ በአሁኑ ሰዓት በአማራ ክልል ብቻ ሳይሆን በኢትዮጵያ ሰማይም የደም አውሎ ንፋስ እንዲነፍስ እያደረገ ይገኛል። ውጊያዎቹ ድምፅ አልባ ቢሆንም ውጊያው የሚደረግበት ቀጠና አካባቢ ግን የሰው ልጅ ነፍስ ከሾላ ፍሬ ባነሰ መልኩ የሚረግፍበት ሁኔታ እንዳለ ነው እየተነገረ የሚገኘው። በተደጋጋሚ ጊዜ የመንግስት ኃይሎች ውጊያውን በበላይነት እየመሩ እንደሆነ ቢነገርም የመከላከያ ሰራዊቱ ግን በየሄደበት ሁሉ በደፈጣና በመደበኛ ውጊያ ትልቅ የህይወት መስዋዕትነት እየከፈለ እንደሚገኝ ነው የተመላከተው። በተለይ ደግሞ በጎጃም በረሃዎች ውጊያው ከክላሽ እስከ ብሬን፣ ከብሬን እስከ ዲሽቃ እንዲሁም የዙ 23 ከባድ መሳሪያዎች፣ ሞርታሮች፣ የተራማጅ መድፎችና 40 ጎራሽ ቢኤሞች ጭምር የሚሳተፉበት ከባድ ውጊያ እንደሆነ የተነገረው። ክልሉ በተለያዩ ቦታዎች የሽምቅና የደፈጣ ወጥመዶች ያሉበት ክልል ሲሆን መከላከያ ሰራዊቱ ከህዝቡ ምንም አይነት ድጋፍ ባለማግኘቱ የፋኖ ኃይሎች እንዲጎለብቱና ሚሽኖችን በቀላሉ እንዲያከናውኑ ረድቷቸዋል ነው የተባለው። ከመንግስት ልዩ ተልእኮ ተቀብለው የፋኖ ኃይሎችን ለማዳከም ብሎም ለማጥፋት ወደ ክልሉ መግባት ከጀመሩ ወራትን ያስቆጠሩት የመከላከያ ኃይሎች አሁንም በኃይለኛው በመዋጋት ላይ ይገኛሉ። በወሎና በጎጃም ዳሞት በረሃ፣ በራያና በጎንደር፣ በሸዋና በኦሮሚያ ድንበር በረሃዎች ላይ ደም አፋሳሽ ውጊያ እንደቀጠለ ይገኛል። ሁኔታው የሰው ልጆችን ከሾላ ፍሬ ባነሰ መልኩ እያረገፈም ይገኛል። በሀገሪቱ መንግስትና በፋኖ ወታደሮች በኩል እየተደረገ የሚገኘው ውጊያ አሁንም ተጠናክሮ እንደቀጠለ ነው የሚታወቀው። ከንጋት ጀምሮም በደብረ ታቦር ከተማ መሎ፣ ወይብላ ማርያምና ግራር ሰፈር አካባቢ አሁንም ውጊያው በርትቷል። በጎንደር አካባቢ በሚንቀሳቀሱ የፋኖ አባሎችና በመከላከያ ሰራዊቱ መካከል በዚሁ ስፍራ ከቀናት በፊት የተጀመረው ውጊያ ትላንት ረገብ ብሎ የነበረ ቢሆንም ዛሬ ግን በከባድ መሳሪያ ታግዞ ቀጥሏል። ጉዳትም ደርሷል። አንድ የመንግስት ወታደሮችን ያዋጋል የተባለ ሻለቃም በዚሁ በአማራ ክልል መገደሉ ተነግሯል። እንዲሁም ከደብረ ታቦር በተጨማሪም በአዲስ ዘመንና በታች ጋይንትም ትንቅንቅ ቀጥሏል የተባለው። ዛሬ ደብረ ታቦር አካባቢም በተደረገ ውጊያ ቤተ እምነት አካባቢ የመከላከያ ጦር መሳሪያ እንዳረፈበት የተገለጸ ሲሆን በዚህም ገብረ መንፈስ ቅዱስ ቤተክርስቲያን አካባቢ የተገደሉና የሞቱ ንጹሐን ሰዎች እንዳሉ ተሰምቷል። እንዲሁም በሰሜን ወሎ ዞን ጋዞ ወረዳ ስታይሽ ከተማ ሌሊቱን ተኩስ ያደረ ሲሆን ፋኖቹ አደረጉት በተባለ ኦፕሬሽን ወደ ከተማዋ ዘልቆ በመግባት በመንግስት ወታደሮች ላይ ጥቃት እንደፈጸሙ ለማወቅ ተችሏል። በቅዱስ ላሊበላ ማሳዎች በመድፍና በሞርታር ከጥቅም ውጭ እየሆኑ ነው ሲሉ አሁን ነዋሪዎች ለንስር ብሮድካስት ከቦታውም አሳውቀዋል። በተመሳሳይ በላሊበላ አካባቢ በሚገኙ የገጠር ቦታዎች ላይ አዳሩን ተኩስ ተከፍቶ አሁንም እንደቀጠለ ተነግሯል። እዛ አካባቢ የሚገኙ አርሶ አደሮች እንዳሉት ከትናንት ጠዋት ጀምሮ በአራቱም አቅጣጫ ማለትም በሲመኖ፣ በደጎሳጅ፣ በመረባረቡና በናኩታላብ እስከ ማታ ድረስ በመንግስት ወታደሮች በሚተኮስ መድፍ ቤት ንብረታቸው እንደተደበደበ አሳውቀዋል። ላለፉት 2 ሳምንታት በጎንደር ክፍለ ሀገር ቢያንስ በአራት አካባቢዎች ከፍተኛ ውጊያዎች በአገዛዙ ታጣቂዎችና በፋኖች መካከል ተደርገዋል ሲልም አንድ ስለ ፋኖ ዕለታዊ የውጊያ መረጃ የሚዘግብ የመረጃ ምንጭ አሳውቋል። ይኸው ምንጭ አክሎ መንግስት የጦር ጀቶችና ታንኮችንና የመሳሰሉትን በርካታ ከባባድ መሳሪያዎችን ነበር የተጠቀመው ብሏል። አንደኛው ግንባር ከጎጃም ክፍለ ሀገር ግንባር ጋር በተገናኘ በጣና በስተ ምዕራብ በደልጊ ከተማ አካባቢ በደንብ የተደረጉ ውጊያዎች ናቸው። ሁለተኛ በደቡብ ጎንደር ክፍለ ሀገር በእስቴ መካነ ኢየሱስ አካባቢ የተደረጉ ውጊያዎች ናቸው። ሶስተኛው ከወልዲያ በደብረ ታቦር ከተማ በኩል አድርጎ ወደ ባህር ዳርና ጎንደር ከተማ፣ ከጎንደር ከተማ በማክሰኝት አድርጎ ወደ ደብረ ታቦርና ባህር ዳር የሚወስዱ ሁለት አውራ ጎዳናዎች በሚገናኙበት የወሮታ ከተማና ወሮታ በምትገኝበት በፎገራ ወረዳ የተደረጉ ውጊያዎች ናቸው። አራተኛው ቆላ ወገራ እየተደረገ ያለው ውጊያ ነው። በእነዚህ በአራቱም ግንባሮች መንግስት ከፍተኛ ሽንፈቶች እንደተከናነበ ነው መረጃዎች የሚጠቁሙት ሲል ከምንጩ አሳውቋል። በኢትዮጵያ ምድር ሞት ከረከሰ ክረምታት አልፏል። አገሪቱ የንጹሐንን ሞት እንደ መብላትና መጠጣት፣ እንደ መተኛትና መነሳት የዕለት ከዕለት ስሯ ካደረገች ቆይታለች። 50ና 60 ሰው ሲሞት ይህችማ ምን አላት እያለች የምትውል ሀገር የአንድ መቶም የሁለት መቶም የጀኔራልም የኢንጂነርም የወታደርም የወዛደርም የሳይንቲስትም የአርቲስትም የመሪም የተመራማሪም የእረኛም የግንበኛም ሞት የማያስደነግጣት የሆነውና እየሆነ ያለውን የተለማመደች ሀገር ሆናለች። የኢትዮጵያ ሕዝብ የሞተና ያልሞተ ተብሎ በሁለት እስኪከፈል ድረስ ሞት የተለማመድነው የቤተሰባችን የሰፈራችንና የሀገራችን የየዕለት ተለምዷዊ ክስተትም ሆኗል። ባለፉት 5 ዓመታት ሰው ያልሞተበት አንድም ሳምንት አላለፈም። ሰው ከሾላ ፍሬም በቀለለ መንገድ የሚረግፍ፣ የሰው ልጅ ነፍስ የትንኝን ያክል ዋጋ ያጣበት ጊዜ ሆኗል። ወለጋ የሰው ቄራ ሆነች፣ መተከልም አኬልዳማ ሆነ። ትግራይ የደም መሬት ሆነች። አጣይና ከሚሴ የንጹሐን ደም ከቦርከና ወንዝ እኩል ቦይ ሰርቶ ፈሰሰባቸው። አርሲና ጉጂ ህዝብ አለቀ። ቡራዩና ጅግጅጋ አስከሬን እንደ ቄጤማ ተነሰነሰ። ሀረርጌና አፋር በጅግጅጋና ባህር ዳር፣ አዲስ አበባና ሐዋሳ፣ ሶዶና ረካ፣ ኮንሶና ቴፒ፣ ጎጃምና ጉራ ፈርዳ ስማቸው ቁጥራቸው ብቻ የሆኑ ኢትዮጵያውያን በጉልበተኞች ተቀጥፈዋል። በታጠቁ አማጽያንና የመንግስት ወታደሮች ረግፈዋል። ከሰዎቹ ሞት በኋላ ደግሞ አስከሬናቸው በብሔራቸው ይነገራል። ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ የሚለውን ቃል ያመኑ ሰዎች ጉም እንደዘገኑ ነፍስያቸው ሳትነግራቸው አትቀርም። እነ ኢትዮጵያዊ አገራቸው ቢያንስ የመኖር መብታቸውን አክብራ እንዲኖሩ ባታደርጋቸውና ሲኖሩ ኢትዮጵያዊ አድርጋ ባታኖራቸው አስከሬናቸውን በብሔራቸው አከፋፈለች። አስከሬንና ሟች በብሔር ከተከፋፈለም በኋላም ሀገር በጋራ ማዘን አቅቶታል። በጉራ ፈርዳና በመተከል አማራዎች ቤት ለቤት ታድነው ሲታረዱ የማይደነግጥ ሌላ ብሔር የትግራይ እናቶች ደም እንባ እያለቀሱ ልጆቻቸው ተገለው በገደል ሲጣሉ፣ በአውሮፕላን አረር ሲለቀሙና በታንክ ሲታጨዱ አበጀ የኔ ጀግና የሚል ማህበረሰብ፣ የኦሮሞ ወጣቶችና አዛውንቶች ቤታቸው በአስከሬን ሲሞላ ነግበኔ የማይል ሀገር፣ አፋሮችና ሶማሌዎች ሲጫረሱ፣ ኮንሶዎች መሬታቸውን የአስከሬን እርከን ሲንደረደርበት ወዴት እየሄድን ነው የማይል ህዝብ፣ 17 ዩኒቨርሲቲ ሴት ተማሪዎች ደብዛቸው ሲጠፋ በእኔም ቀን ይደርሳል ብሎ የማይቆጭ አማራ ያልሆነ እናትና አባት ወንድምና እህት አለመኖሩ ደግሞ ያቺ ስንኖር ኢትዮጵያዊ ነን ስንባል ያጨበጭብንላት ሀገር ዜጎች ነን ወይ የሚል ጥያቄን ያጭራል። ውድ አድማጮች አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ይህንን የ YouTube channel አዲስ የ YouTube ቻናላችን ነው፣ subscribe በማድረግ ወቅታዊ የሀገራችን መረጃዎች ወደ እናንተ በጥራትና በፍጥነት እናደርሳለን። አብራችሁን ስለነበራችሁ በድጋሚ እናመሰግናለን።